የሙሐረም ወር 10ኛው ቀን አሹራ ተብለው በተጠራችበት ወር ላይ ደግሞ ከባድ የተከበረ ወር ነው። أن النبي صلى الله عليه وسلم سماه شهر الله፣ የአላህ ወር ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠርተውታል። أفضل الأشهر الحرم شهر الله المحرم፣ ከወራቶቹ የተከበረ ወር ማለት የሙሐረም ወር ነው። አላህ ስብሓነሁ ወተዓላ إن الله افتتح السنة بشهر الحرام፣ ወሩን አላህ አመቱን ሲጀምረው በተከበረ ወር ጀመረው። በማን? በሙሐረም። إن الظلم في الشهر الحرم፣ በተከበረ ወር ላይ ዙልም መስራት أعظم خطيئة ووزرا፣ በጣም ووزرا በጣም ከባድ ነው ወንጀልነቱ። أفضل الصيام بعد رمضان፣ ከረመዳን ቀጥሎ የተወደደ ጾም ማለት شهر الله المحرم የሙሐረም ወር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ አሹራ የድል ቀን በሚል ርዕስ ከእናንተ ውድ ወንድሞች፣ አባቶች፣ እናቶች ጋር ቆይታ አደርጋለሁ። አሹራ የሚባለው ወር ማን ነው ቀን በዚህ በተከበረው በሙሐረም ወር ውስጥ የሚገኝ ነው። ሙሐረም የሚባለው ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው በደንብ የተነተኑት የገለጹት አላህ ስብሓነሁ ወተዓላ በቁርአን ላይ የገለጸው ከተከበሩ ወራቶች መካከል አንዱ ነው። አላህ በቁርአን ላይ ሲናገር ሱረቱ ተውባ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። አላህ ዘንድ ወራቶች አለ 12 ናቸው። شهرا في كتاب الله በአላህ መጽሐፍ በቁርአን ላይ የተጠቀሱት ወራቶች 12 ናቸው። መቼ ነው እነዚህ የተወሰኑት ከተባለ يوم خلق السماوات والأرض አላህ ሰማይና ምድርን በፈጠረበት ሰዓት ላይ ወራቶች 12 እንደሆኑ ገለጸ። منها ከነሱ ደግሞ ከ12ቶቹ أربعة حرم አራቱ በጣም የተከበሩ ናቸው። ረሱል ዓለይሂ ሰላቱ ወሰላም በሐዲስ ላይ ቡኻሪ ሙስሊም በዘገቡት ሐዲስ ላይ ሲናገሩ إن الزمان قد استدار كهيئته يوم خلق الله السماوات والأرض ዘመናት።